የኢህአዴግ ስብሰባ ጋዜጠኛ መሳይ መኮንን እንደጻፈው ህወሓት አድብቷል። አንገቱን የሰበረ መስሏል። ሆዱ ቡቡ ሆኗል። መሪዎቹ በየምክንያቱ ያለቅሳሉ። እንዲህ መሆናችንን አናውቅም ነበር፣ ለካንስ በድለናችኋል ይላሉ በየረፍት ሰዓቱ። በኢሳት እጅ የገባው ግርድፍ መረጃ ላይ እንደተመለከተው ህወሓት በመከላከያ ሰራዊቱ የአዛዥነት ቁልፍ ቦታዎችን ሊያካፍል ተስማምቷል። በደህንነት መስሪያ ቤቱ ውስጥ የሚገኙ የተወሰኑ የኃላፊነት ወንበሮችን ለመልቀቅ ቃል ገብቷል። በርስትነት ይዟቸው ያቆያቸውንና በሌሎች በፌዴራል ደረጃ የሚገኙ ወሳኝ የሚኒስቴር መስሪያ ቤቶችን ለአባል ፓርቲዎች በኮታ ሊያከፋፍል ፈቃደኝነቱን አሳይቷል። ህወሓት አዜብ መስፍንን ለእርድ እንዳቀረባትም ተሰምቷል። አባይ ፀሐዬን ወንጀል ካለበት በህግ ልትጠይቁት ትችላላችሁ ብሎ አሳልፎ ሊሰጥ መስማማቱ ይነገራል። ጄኔራሎቹ ገንዘብ የሚዘርፉበትን ሜቴክ የተሰኘውን የደም ተቋም ከፈለጋችሁ እንዲመረመር ማድረግ ትችላላችሁ ብሏል። የወልቃይት ጉዳይ ተነስቶ የመሬት ረሃብ ውስጥ እንደነበረ አምኗል። የመስፋፋት ህልሙን ለማሳካት በመሬት ዘረፋ ውስጥ መግባቱ ከብአዴን ሲነገረው አልተቃወመም። ኦህዴድም እስከ ዶቃ ማሰሪያው ነግሮታል። በጥቅሉ እየተካሄደ ባለው የኢህአዴግ ስራ አስፈጻሚ ስብሰባ ላይ ህወሓት እጅ የሰጠ መስሎ ቀርቧል። ተደፍሯል። የማይነካ የሚመስለው ድንበሩ ተጥሷል። አጥሩ ተነቅንቆ እንደሰማነው ኃይለማርያም ወግ ደርሶት ከዚህ በኋላ አልቀጥልም ብሏል። ህወሓት ከኦህዴድና ብአዴን የመጣበትን ጭነት ለመሸከም የኃይለማርያምን ትከሻ መተማመን አልቻለም። የጠቅላይ ሚኒስተርነቱን ቦታ ለአማራና ኦሮሞ መስጠት ለህወሓት በራስ ላይ ሞትን የመጋበዝ ያህል አስፈርቶታል። በተለይ መሬት ላይ ካሉት የህወሓት ደጋፊዎችና ክራሪ አባላቱ ሁሉንም አስረክባችሁ በደምና አጥንት የተገኘውን ቦታ አጨብጭባችሁ ሰጣችሁ የሚለው እንደ ቶን እሳት የሚያስፈራው ተቃውሞን የሚመክትበት አቅም የለውም። ቤተ መንግስቱን ኃይለማርያም ይዞት እንዲቆይ እስከ መጨረሻው ሊሟሟት ወስኗል። ከዚህ በኋላ የህወሓትን ሰው ከዚያ ቤተ መንግስት ማስቀመጥ ቀለብ ከሚሰፍሩለት እና አሜሪካ ጭምር ውግዘት ስለሚገጥመው የትግራይ ተወላጅን ጠቅላይ ሚኒስትር ለማድረግ የሚሞክር አይመስልም። ኃይለማርያም የምሩን በቅቶት ከሆነና እስከ መጨረሻው በአቋሙ ከጸና ለህወሓት እጅግ በጣም አጣብቂኝ ነው። ህወሓት ልመና ላይ ነው። ህይወታችንም ቀብራችንም አንድ ላይ ይሁን እያለ በመማጸን ላይ ነው። ከህዝብ የመጣው ማዕበል ሁላችንም ይውጠናል፣ የሚተርፍ የለም እያለ ማስፈራራቱን ተያይዞታል። ኦህዴድና ብአዴን በያዙት አቋም ስለመቀጠላቸው እርግጠኛ ሆነው መናገር ባይቻልም እስካሁን ባለው የስብሰባው ሂደት ለህወሓት ፊት አልሰጡትም። በተከላካይነት መስመር ላይ ገትረው የ26 ዓመት የተጠራቀመ ሂሳብ እያወራረዱ መሆናቸው ይነገራል። በለማ የሚመራው የኦህዴድ ቡድን ለዘመናት በህወሓት የተደረበለትን የጠባብነት ካባ አውልቆ ለደብረ ጽዮን አልብሶታል። ጠባቦችስ እናንተ ናችሁ ብሏል ኦህዴድ። ብአዴን እያነከሰም ቢሆን የህወሓትን ክራንች ሊያስጥል ምልክት አሳይቷል። ገዱ ብቻውን አይደለም። እንደሚባለው ዶክተር አምባቸው መኮንንና ተስፋዬ ጌታቸው አብረውት እየተጋፈጡ ነው። አቶ ብናልፍ አንዱዓለምና አቶ ይናገር ደሴ በአፋቸው ከህወሓት በልባቸው ደግሞ ከገዱ ጋር መሆናቸውን ውስጥ አዋቂዎች ይናገራሉ። አቶ አለምነው መኮንን፣ ካሳ ተክለብርሃንና ከበደ ጫኔ እስከ መቃብር ድረስ ከህወሓት ጎን ላይለዩ ወስነዋል ይባላል። ደመቀ መኮንን አለየለትም። እንደ ልማዱ ከነፈሰው ጋር ይነፍሳል ተብሎ ይጠበቃል። ይህን በውጥረትና በጭንቀት የተከበበውን ስብሰባ የድምጽ ብልጫ ይፈተዋል ብሎ የሚጠብቅ ካለ የዋህ ነው። እጅ ተቆጥሮ የበዛው አሸናፊ ያነሰው ተሸናፊ ሆነው የሚወጡበት ስብሰባ አይደለም። አንዳንዶቹ 36ቱ የስራ አስፈጻሚ ኮሚቴ አባላት በሚሰጡ ድምጽ የዚህ ስብሰባ አሸናፊ ይወሰናል የሚል አስተያየት ሲሰጡ አያለው። በዚህ ስሌት ከሄድን ህወሓት አሸናፊ ሆኖ መውጣቱ የሚያጠራጥር አይደለም። ህወሓት የራሱን 9 ድምጾች የደኢህዴንን 9 ጨምሮበት ከብአዴን በትንሹም የነ አለምነውን 3 አክሎበት ከኦህዴድ የሚንሸራተቱ 2 ድምጾችን አግኝቶ ከ20 በላይ አስቆጥሮ ሊያጠናቅቅ ይችላል። የሚሆነውም ይኸው ነው። ነገር ግን አሁን የኢትዮጵያ ህዝብ የሚናፍቀው ለውጥ ከኢህአዴግ ስብሰባ የሚጠበቅ አይደለም። የእነ ለማ አሸናፊነት የሚገኘው ከጀርባቸው ከተሰለፈው ህዝብ ኃይል እንጂ ከኢህአዴግ ጽህፈት ቤት አይሆንም። የእነ ለማ ጉልበት የህዝብ እምቢተኝነት ነው። የነገዱ አቅም የተቀጣጠለው አብዮት ነው። ህወሓት ይህችን እውነት ያውቃታል። የህዝብን ልብ የካድሬ ድምጽ በማከማቸት ማከማቸት የሚያገኘው እንዳልሆነ አይጠፋውም። አሁን ጥያቄዎች ይነሳሉ። ህወሓት በመከላከያውና በደህንነት መስሪያ ቤቱ ያለውን የዘመናት የበላይነት አጥቶ በስልጣን ለአንዲት ቀን መቆየት ይችላል ወይ? የኢትዮጵያ ህዝብ ምንድን ነው የሚፈልገው? ከሞያሌ እስከ ሁመራ፣ ከጎዴ እስከ አሶሳ የኢትዮጵያ ህዝብ እያነሳ ያለው ጥያቄ ምንድን ነው? የለማ መገርሳ ጠቅላይ ሚኒስተር መሆን የቄሮች ምኞት ነውን? የመከላከያ ሰራዊት እዞች የአማራ ተወላጆች በኮታ መከፋፈላቸው ለአማራው ፋኖ ምን ሊረባ? የጌታቸው አሰፋ መስሪያ ቤት ለሌላው ኢትዮጵያዊ ክፍት መሆኑ ፋይዳው ምንድን ነው? የአዜብ መስፍን ቃሊቲ መውረድም ሆነ የአባይ ፀሐዬ የቃመውን ስኳር ማስተፋት ለኢትዮጵያ ህዝብ ከሚሰጠው የለውጥ እርካታ ጋር ምን አገናኘው? አዎን፣ ህወሓት ተደፍሯል፣ ቆሌው ተገፏል፣ በገዛ ባሪያዎቹ ክብሩን አጥቷል። ምርጫ የለውም። በመከላከያው ውስጥ የያዘውን የበላይነት መቀነሱ አይቀርም። በደህንነት መስሪያ ቤቱ የሙጥኝ ብሎ የያዛቸውን ቦታዎች መልቀቁ የሚጠበቅ ነው። ጥርቅም አድርጎ የዘጋውን የወልቃይት ጥያቄ ለድርድር ሊያቀርበውም ይችላል። በመሬት ረሃብ ያግበሰበሳቸውን የአማራ መሬቶች ላይ ውይይት ለማድረግ የሚያመነታ አይደለም። የተለያዩ ጥገናዊ ለውጦች ማድረጉ የስብሰባውን መጠናቀቅ ተከትሎ የሚታዩ ይሆናሉ። ቅዝምዝሟ እስክታልፍ እብሪቱን ሊተነፍስ፣ ጥጋቡን ሊቆጣጠር ይሞክራል። ግን ህወሓት መቼም አይታመንም። ህወሓትን ማመን ቀብሮ ነው። ደግሞም እስረኛ ሊፈታ ይችላል። እንደ አይን ብሌን የምንሳሳላቸውን እነ መረራ ጉዲናን፣ እስክንድር ነጋን፣ በቀለ ገርባን፣ አንዱዓለም አራጌና ሌሎችንም ሊለቃቸው ይችላል። ምርጫ የለውም። እንደውም የስብሰባ ማጠናቀቂያ ላይ የማጀቢያ እርምጃ ሊያደርገው እንደሚችል መጠርጠሩ አይከፋም። ህወሓት ቢዳከምም በቀላሉ አይሞትም። ቢደፈርም ቶሎ እጅ አይሰጥም። መርዙን በቀላሉ የሚተፋ ድርጅት አይደለም። ኦህዴዶችና ብአዴኖችን እስከ መቃብር አትለዩኝ የሚለው ልመናው ካንጀት አይደለም። እነ ለማ ከስብሰባው አዳራሽ ውስጥ ከሚያቃጭለው የህወሓት የለቅሶና ልመና ድምጽ ይልቅ ከውጭ ለሚያስተጋባው ከአድማስ አድማስ በአንድነት ለደመቀው የህዝባቸው የለውጥ ጩኸት ጆሯቸው ቅርብ መሆን አለበት። የህወሓት ለቅሶ ያዞ እምባ ነው። ልመናው ዳገቱን እስኪወጣው ነው። እነ ለማ ለህወሓት ለቅሶ ልባቸው ራርቶ፣ ልመናው አንጀታቸውን በሐዘኔታ ሞልቶ ተሰፍሮ በሚሰጣቸው፣ ተለክቶ በሚታደላቸው የመከላከያና የደህንነት ወንበሮች ተማርከው ስብሰባውን በስምምነት የሚያጠናቅቁ ከሆነ ፖለቲካዊ ሞታቸውን እዚያው ከስብሰባው አዳራሽ ውስጥ ጨልጠው ይወጣሉ እንጂ የህዝብ ትግል አይቆምም። በህወሓት ጊዜያዊ እጅ መስጠት ተዘናግተው ከህወሓት ጋር ለመቀጠል ከተስማሙ መቃብራቸውም ከህወሓት ጋር ሆኖ በታሪክ ሲወቀሱ ይኖራሉ እንጂ የቄሮዎችና የፋኖዎች ንቅናቄ ለአፍታም የሚገታ አይሆንም። እነ ለማ ቀሪ ዘመናቸውን በጀግንነት እየተወደሱ፣ ውለታቸው በሺህ እየተመነዘረ እየተከፈላቸው ከትውልድ ትውልድ የሚሻገር ታሪክ ትተው እንዲያልፉ ይጠበቃሉ። እድሉ በእጃቸው ነው። ጊዜ የለም። በጣም ረፍዷል።